ፍትሐ ወጽድቀ ለያዕቆብ አንተ ገበርከ። ተለዓለ እግዚአብሔር ፈጣሪነ ወይሰግዱ ሎቱ ታሕተ መከየደ እገሪሁ። እስመ ቅዱሳን እሙንቱ ሙሴ ወአሮን
ወአሮን።
ሙሴ ወአሮን በክህነቶሙ ወሳሙኤልኒ ምስለ እለ ይጼውዕዎ ስሞ፣ ይጼውዑ፣ ይቅርታ፣ እለ ይጼውዑ ስሞ። ይጼውዕዎ ለእግዚአብሔር ውእቱኒ ይሰጠዎሙ ወይትናገሮሙ በዐምደ ደመና ወየዐቅቡ ስምዖ ወትእዛዞሂ ዘወሀቦሙ።
ዘወሀቦሙ።
ዘወሀቦሙ። እግዚኦ አምላክነ አንተ ሰማዕኮሙ፣ እግዚኦ አንተ ተሣሃልኮሙ።
ተሣሃልኮሙ።
ተሣሃልኮሙ ወትትቤቀል በኵሉ ምግባሮሙ። ተለዓለ እግዚአብሔር አምላክነ ወይሰግዱ ሎቱ ውስተ ደብረ መቅደሱ እስመ ቅዱስ ውእቱ እግዚአብሔር አምላክነ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
ጥሩ። ሌላ ይሞክር።
አባታችን እኔ ልሞክር።
ይቻላል።
እሺ። እግዚአብሔር ይነግሥ ደንገፁ አሕዛብ።
ይነግሥ ነው የሚለው።
ነግሠ። እግዚአብሔር ነግሠ ደንገፁ አሕዛብ። ዘይነብር ዲበ ኪሩቤል።
ዲበ ኪሩቤል።
ዲበ ኪሩቤል አድለቅለቀ ለምድር። እግዚአብሔር
አድለቅለቃ ለምድር።
አድለቅለቃ ለምድር። እግዚአብሔር ዐቢይ በጽዮን።
ዐቢይ በጽዮን።
ዐቢይ በጽዮን ወልዑል ውእቱ ላዕለ ኵሉ አሕዛብ። ኵሉ ይገኒ ለስምከ ዐቢይ እስመ ግሩም ወቅዱስ ውእቱ ክቡር ንጉሥ። ፍትሐ ያፈቅር።
ፍትሐ።
ፍትሐ ያፈቅር።
ያፈቅር።
ያፈቅር። አንተ አጽናዕካ ለጽድቅ በኃይልከ። ፍትሐ ወጽድቀ ለያዕቆብ።
ፍትሐ ወጽድቀ ለያዕቆብ።
ፍትሐ ወጽድቀ ለያዕቆብ።
ፍትሐ፣ ታ ሳይሆን ፍትሐ።
ፍትሐ ወጽድቀ ለያዕቆብ አንተ ገበርከ። ለያዕቆብ አንተ ገበርከ። ተለዓለ እግዚአብሔር ፈጣሪነ ወይሰግዱ ሎቱ ታሕተ መከየደ እገሪሁ።
ታሕተ መከየደ እገሪሁ።
ታሕተ መከየደ እገሪሁ። እስመ ቅዱስ እሙንቱ ሙሴ ወአሮን
እስመ ቅዱሳን ነው።
እስመ ቅዱሳን እሙንቱ ሙሴ ወአሮን በክህነቶሙ።
ወአሮን።
ወአሮን በክህነቶሙ ወሳሙኤልኒ በክህነቶሙ።
በክህነቶሙ።
ወሳሙኤልኒ ምስለ እለ ይጼውዑ ስሞ ወይጼውዕዎ ለእግዚአብሔር ውእቱኒ ይሰጠዎሙ።
ይሰጠዎሙ።
ይሰጠዎሙ ወይትናገሮሙ
ወይትናገሮሙ።
ወይትናገሮሙ በዐምደ ደመና ወየዐቅቡ ስምዖ።
ወየዐቅቡ።
ወየዐቅቡ ስምዖ ወትእዛዞሂ ዘወሀቦሙ እግዚኦ አምላክነ።
ዘወሀቦሙ።
ዘወሀቦሙ። እግዚኦ አምላክነ አንተ ሰማዕኮሙ። እግዚኦ አንተ ተሣሃልኮሙ ወትትቤቀል በኵሉ ምግባሮሙ። ተለዓለ እግዚአብሔር አምላክነ ይሰግዱ ሎቱ ውስተ ደብረ መቅደስ እስመ ቅዱስ ውእቱ።
መቅደሱ።
ውስተ ደብረ መቅደሱ እስመ ቅዱስ ውእቱ
ውእቱ።
ውእቱ እግዚአብሔር አምላክነ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን።
ጥሩ። ሌላ የሚሞክር? እሺ። ዝምታ ሲሰፍን ያው
እኔ ልሞክር።
ይቻላል እንጂ።
ጥቀ ኄር እግዚአብሔር ለርቱዓነ ልብ። ሊተሰ ሕቀ ክመ ዘእምተንተና እገርየ ወሕቀ ክመ ዘእምድኅፅ።
98። መዝሙር 98።
እስቲ እንግዲህ እሳቸው ከዛ መነሳት ፈልገው ይሆን?
መዝሙር 98 ነው ወንድማችን።
ነው። እሺ። እግዚአብሔር ነግሠ ደንገፁ አሕዛብ። ዘይነብር ዲበ ኪሩቤል አድለቅለቃ
ዲበ ኪሩቤል።
ዲበ ኪሩቤል አድለቅለቃ ለምድር።
አድለቅለቃ።
አድለቅለቃ ለምድር። እግዚአብሔር ዐቢይ በጽዮን ወልዑል ውእቱ ላዕለ ኵሉ አሕዛብ። ኵሉ ይገኒ ለስምከ ዐቢይ እስመ ግሩም ወቅዱስ ውእቱ። ክቡር ንጉሥ ፍትሐ ያፈቅር። አንተ አጽናዕካ ለጽድቅ በኃይልከ።
አጽናዕካ።
አንተ አጽናዕካ ለጽድቅ በኃይልከ። ፍትሐ ወጽድቀ ለያዕቆብ አንተ ገበርከ። ተለዓለ እግዚአብሔር ፈጣሪነ ወይሰግዱ ሎቱ ታሕተ መከየደ እገሪሁ። እስመ ቅዱሳን እሙንቱ ሙሴ ወአሮን በክህነቶሙ።
ወአሮን።
ወአሮን በክህነቶሙ ወሳሙኤልኒ ምስለ እለ ይጼውዑ ስሞ። ይጼውዕዎ እግዚአብሔር ውእቱኒ ይሰጠዎሙ ወይትናገሮሙ በዐምደ ደመና ወየዐቅቡ ስምዖ ወትእዛዞሂ ዘወሀቦሙ። እግዚኦ አምላክነ አንተ ሰማዕኮሙ፣ እግዚኦ አንተ ተሣሃልኮሙ ወትትቤቀል በኵሉ ምግባሮሙ። ተለዓለ እግዚአብሔር አምላክነ ወይሰግዱ ሎቱ ውስተ ደብረ መቅደሱ እስመ ቅዱስ ውእቱ እግዚአብሔር አምላክነ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን።
በጣም ጥሩ። እሺ፣ ሌላ ሰው አለ? እሺ፣ ከሌለ ወደ ቤት ስራ እንሂድ።
የቤት ስራ አልነበረንም አባታችን።
አልነበረንም?
አልነበረንም።
ኢይመስለኒ።
እኔ ራሱ ይኖረናል ብዬ ድጋሚ ነው እንትኑን check ያደረኩት ቪዲዮውን እና አልነበረንም።
እንዴ፣ ተነጋግረን ባለፈው ስላልተላከ ነው ያልሰራነው ብላችሁ ልኬ በደንብ አድርጌ።
እሱንማ ልከውታል። ያው እሱ ያለፈ ነው ብዬ ነው፣ የዛ ዓርብ ዕለት አልሰጡንም ብዬ ነው።
ያለፈ ያው እኮ ከዛ እንደገና እኮ እንድትሰሩ ነው። ይሄ ምን ያልፋል? በየጊዜው የሚሰራ ነው። ስለዚህ የለም ብላችሁ ወስናችሁበታል ማለት ነው። ምን ይደረጋል እንግዲህ ከወሰናችሁ። እስኪ የሚተረጉም አኮ ፍጡን ጊዮርጊስ እንተ ይጽሕፍ ወንጌለ። ዛሬ ጊዮርጊስ ስለሆነ አኮ ፍጡን ጊዮርጊስ እንተ ይጽሕፍ ወንጌለ። ቴሌግራም አንዱ ደካማ ጎኑ text አያጽፍም መሰለኝ አይደል? ነው ያጽፋል?
ያው group ላይ ማየት እንችላለን እንጂ ቀጥታ እዚህ ላይ አያመጣውም መሰለኝ።
ነው። እሺ፣ group ላይ ልጣፋት እንግዲህ ያው። አኮ ያው ለማየት እንዲመቻችሁ ማለት ነው። አኮ ፍጡን፣ አኮ ፈጣን ማለትም ይቻላል። ያው የሰው ቅኔ ማረም ስለማይቻል ነው እንጂ። ጊዮርጊስ እንተ ይጽሕፍ ወንጌለ። እስኪ ይህን የሚተረጉም።
ልሞክር።
ጥሩ።
ወንጌል ለመጻፍ።
ጊዮርጊስ ወንጌል ፈጥኖ ይጽፋል።
ወንጌል ለመጻፍ ጊዮርጊስ የሚፈጥን አይደለም።
የተሻለ ነው።
Still አልመጣልኝም text ኡ አባታችን።
ይኸው አሁን መጣ። እየጻፍኩ ነው።
በዋሕድ ዐምድ እስመ ውእቱ ወዓለ።
እሺ።
ልሞክረው።
አይ አትሞክረው፣ ተወው።
አኮ ፍጡን ጊዮርጊስ እንተ ይጽሕፍ ወንጌለ፣ ወንጌልን ሲጽፍ ጊዮርጊስ ፈጣን አይደለም።
ሲጽፍ ያለው የትኛው ነው?
እንተ ይጽሕፍ።
እንተ ይጽሕፍ ብሎ ሲጽፍ ይሆናል።
ጊዮርጊስ እንተ ይጽሕፍ።
ይሄ ቅኔ ስለሆነ በግምት አይደለም። እያንዳንዱ ሙያ ስላለው።
እንተ ይጽሕፍ ወንጌለ። እኔ እንጃ፣ እኔ ሲጽፍ ብዬ ነው እንግዲህ እንትን ያለኝ፣ አላውቅም።
እሺ፣ ሌላ ይሞክር።
ቤዛዊት አትሞክሪውም?
ገና ስለገባሁ ነው፣ ይቅርታ፣ አላየሁትም።
አልሰማሁሽም።
ገና መግባቴ ነው።
አልሰማሁሽም።
እንተ ይጽሕፍ ወንጌለ።
አይሰማም አባታችን?
ብዙ አይሰማም። ቤዛዊት እየተናገርሽ ከሆነ እየሰማሁሽ አይደለም። Mute ነሽ።
አሁን ይሰማ ይሆን አባታችን? ይሰማ ይሆን አሁን?
ትንሽ ትንሽ ሽዋ ሽዋ ብሏል አረብ አሉ።
አስተካክዬ ልመለስ። ምናልባት ስልኬ
ምን የኔ አንሶ ነው ወይስ ምንድን ነው ችግሩ? እስኪ ወይም ዲያቆን ዛሬ ከተሰማህ።
አቤት አባታችን።
አይ ቤዛዊት ከተሰማህ ለእኔ አሰማኝ ማለት ነው።
ስልኬን አስተካክዬ ልመለስ ወይ እያለች ነው የማይሰማ
ጥሩ፣ እሺ፣ ጥሩ። እስከዚያው ድረስ አኮ ፍጡን ጊዮርጊስ እንተ ይጽሕፍ ወንጌለ ቅድም ተተርጉሟል። እንተ ላይ ነው አሁን ጥያቄ የተነሳው፣ ሲጽፍ ነው። እንተ ይጽሕፍ የሚጽፍ ነው የሚሆነው፣ ሲጽፍ አይሆንም። እንተ፣ እለ፣ ዘ የአማርኛ ትርጉማቸው የ የሚል ነው። እንተ ይጽሕፍ፣ ዘይጽሕፍ።
ሲጽፍ ቢሆን ምንድን ነበር የሚሆነው በግዕዙ?
እንዘ ይጽሕፍ፣ ሶበ ይጽሕፍ።
እንዘ ይጽሕፍ፣ ሶበ ይጽሕፍ።
እንዲያ ነው የሚሆነው። ወንጌልን የሚጽፍ ጊዮርጊስ ፈጣን አይደለም። በዋሕድ ዐምድ እስመ ውእቱ ወዐለ ምን ማለት ነው?
በአንድ ምሰሶ ውሏልና ነው።
ጥሩ። በአንድ ምሰሶ ውሏልና ማለት ምን ማለት ነው? አሁን ለሰው ወደ ወርቁ እንዴት ነው?
አይ፣ ወንጌልን ሲጽፍ በትልቅ ምሰሶ ወይም አምድ ስለሆነ ጊዜ ይፈጅበታል ማለት ነው እንግዲህ ወንጌሉን ለመጨረስ እና እንደዛ መሰለኝ።
ጥሩ። ሌሎቻችሁም ሀሳብ ካላችሁ አካፍሉ።
ወይንም አባታችን መጨመር ይቻላል።
እሺ።
የእሱ ያው የጊዮርጊስን ገድል መሰለኝ የሚያመለክተው አንዱ አምድ፣ ትልቁ አምድ እና በጣም ከባድ በሆነ ገድል ወይንም አምድ ስለሆነ የሚጽፈው ወንጌሉን ጊዜ ይፈጅበታል ነው። ፈጣን አይደለም። ቀላል ስላልሆነ አንዱ።
ጥሩ ሙከራ ነው። መጽሐፍ አምድ አለው አይደለ? አምድ 1፣ አምድ 2፣ አምድ 3 የሚባል አለ በተለይ ብራና ጽሑፍ ላይ እና በአንድ አምድ ብቻ ነው ያለው። ሲጽፍ ፈጣን አይደለም። ለጸሐፊው ነው ለሰሙ። ጽሑፍ የሚፈጥንለት አለ፣ የማይፈጥንለት አለ። ለወርቁ ደግሞ ቅዱስ ጊዮርጊስ በመበለት ምሰሶ ስር ታስሮ መዋሉ እና ከዚያ ደግሞ ያው ማለምለሙን ለመግለጽ ነው። አንድ እንጨምርና ወደ አእመረ እንሄዳለን። ይታያል ንባቡ? የታየው ያንብ። በጣም መታረም ያለበት በቃ ይሄ ኋላ ቀርነታችንን የሚያሳየው መታሸት፣ እንትና ይቅደም ምናምን እንደዚህ በጣም የማይጠቅም ባህል በቃ።
በ group ነው የላኩት አባታችን?
አዎ።
አዎ፣ ጥሩ፣ በዛ አይቼዋለሁ።
እዚህ ጋማ የለም ተባለ እኮ። ቢኖር የሚቀለው ለመጻፍ የኛው ነበር።
ልሞክር አባታችን።
ድንቅ።
ይቤ ዳዊት ዕፀ እንተ ሮሃ መካን ንኡስ አነ እምአኀወ አእባን። ዳዊት አለ የሮሃ ቦታ ላይ ያለው፣ ሮሃ ማለት ላሊበላ የተሰራበት ይመስለኛል ድንጋዩ። ዕፅ ደግሞ አትክልት ነው ወይም ቅጠል እና እዛ ያለ የሮሃ ቅጠል
ንዑስ አነ።
ከወንድሞቼ እኔ ታናሽ ነኝ ብሎ የለ ዳዊት።
ጥሩ ነው፣ ተገኝቷል።
አእባን ደግሞ ድንጋይ ነው።
ጥሩ። አሁን የቅድሙ እንተና የአሁኑ እንተ ምን ነው የሚለያየው? ዲያቆን ዘአማኑኤል። አኮ ፍጡን ጊዮርጊስ እንተ ይጽሕፍ ወንጌለ ብለናል አይደል ቅድም?
አዎ።
ያኛው እንተና ይሄኛው እንተ ዕፀ እንተ ሮሃ መካን ያለው ምን ነው ልዩነቱ? ምን ትረዳለህ ከዛ?
ሁለቱም የመሰለኝ የ ነው አይደል?
የ ነው በእርግጥ፣ ግን ነው ልዩነቱ? ያኛው ቅጽል ነው በሙያ ደረጃ ማለት ነው። ይሄ ደግሞ ዘርፍ ጠምዛዥ ይባላል።
አመልካች እንደማለት ነው ዘርፍ ጠምዛዥ ማለት።
አመልካችማ ጠቋሚ ነው። ይሄ ጠምዛዥ ነው። መጠምዘዝ ማለት ወደዛ የነበረው ወደዚህ ማምጣት ማለት ነው። አያያዥ ደግሞ እዚህ ያለውን ወዲያ ዘርፍ ደፊ፣ ዘርፍ አያያዥ፣ ዘርፍ ጠምዛዥ። ጠምዛዥ የሚባለው በሁለት ቃላት መካከል የሚያስገባ ነው። ምን ለማለት ነው? ዕፀ እንተ ሮሃ መካን አይደል የሚለው? አሁን መካን በዕፅና በሮሃ መካከል ነው የምትገባው። ከታች መጥታ ማለት ነው። ወደኋላ ተጠምዝዛ መጥታ። ዕፀ መካነ ሮሃ።
ይሆናል። እና የሮሃ፣ ያው ሮሃም መካንም አንድ አይነት እንትን ነው ያለው። ለቤት መምቻ ሆኖ ሮሃ በሚባል ቦታ ያለ እንጨት ዳዊት እኔ ከወንድሞቼ አንሳለሁ አለ። ያው ንዑሳነ እመኃዊ ብሎ ዳዊት ዘምሯል።
አእባን ምንድን ነው?
እብን ያለው ሲበዛ አእባን ይሆናል። እና አዎ፣ ከወንድሞቼ ታናሽ ይላል። በእንጨቱ ደግሞ ከድንጋይ ትንሽ ነኝ ማለቱ ያው የላሊበላ አብያተ መቅደስ በድንጋይ ብቻ የተሰራ መሆኑ፣ እንጨት የሌለበት መሆኑን ለመግለጥ ነው። እሺ፣ አሁን screen share ወደሚለው ልንሄድ ነው። የቤት ስራ የለም ዲያቆን ዛማኑኤል። እኔ ግን እንደነበረ ነበር የማውቀው። እንግዲህ መቼስ የለም ከተባለ የለም እንይዛለና አማራጭ ከሌለ።
ቤዛዊት ከሰራችሁ እሷ ማቅረብ ትችላለች ምናልባት።
ሰርተሻል ቤዛዊት?
አይ፣ አልሰራሁም። አንብባችሁ ከልሳችሁ ሌላ ነገር ስሩ ብለው ነበር። አልሰራሁም አባታችን።
እሺ፣ ግድ የለም እንግዲህ ያልሰራችሁ መቼስ አንቀጣ ያላችሁበት ድረስ መጥተን። እሺ፣ ባለፈው ይሄን አይተናል። አዎ። ውእቱ አንትሙን ሲያውቃቸው ብለናል። ይሄንንም አዎ ብለናል፣ ብለናል፣ ብለናል። እሺ፣ ከዚህ ነው የምንጀምረው። ውእቶሙ ውእቱን ሲያውቁት፣ ውእቱ ሌሎችን ሲያውቅ ብለናል ባለፈው። ዛሬ ደግሞ ውእቶሙ ውእቱን ሲያውቁት ትንሽ ግራ ያጋባል እስኪለመድ ድረስ። ይሄንን ማጥናት የሚጠቅመው መጻሕፍት በተለያየ መንገድ የሚገልጹትን ያው መንገዱን ማወቅ ማለት ነው። እዚህ ጋር ያለው የሌለ ስለሌለ ሁሉም የሚተነተነው ይሄን መሰረት አድርጎ ስለሆነ፣ ለምሳሌ አሁን ላህም ወአድግ የሚል አለ አይደል? አስተማወቅዎ እስትንፋሰ አድግ ወላህም የሚል አለ እዛ ቅዳሴ ማርያም ላይ። ዋና ግሱ አስተማወቀ ነው። እና አንድ ሰው ይሄንን የግስ አወራረድ ካላጠና አስተማወቅዎ የሚል ግስ ሲያገኝ ምን ማለት ነው የሚል ጥያቄ ሊፈጠርበት ይችላል። አእመርዎ የሚለውን ካወቀ ግን አእመርዎ አወቁት ነው፣ አስተማወቅዎ አሟሟቁት ነው። ለምሳሌ በኀበ እለ ያስተሐምምዎ የሚል አለ። አእመርዎ ያአምርዎ፣ አስተሐመምዎ ያስተሐምምዎ እንዲህ እያለ ይሄዳል ማለት ነው። በዚህ መንገድ የሚገለጡ ግሶችን እዚህ ጋር በደንብ ስናጠናቸው፣ መጽሐፍ ላይ ስናገኛቸው፣ ወደ ቅኔ ቤትም ከገባን ቅኔም ስንቆጥር፣ ዘረፋም ሲዘረፍ፣ መምህራን በተለያየ ጊዜ የተለያየ ቅኔ ሲቀኙ ለግሱ እንግዶች አንሆንም ማለት ነው። እንደ ልብ የቋንቋ ችሎታችን እያሰፋን ነው እንሄዳለን። አንድ አእመረ ነው እንግዲህ እስካሁን በዚህ መንገድ እየሰፋ ያለው ማለት ነው። ሌሎቹ ግስ ቋንቋዎች ይሄን ያህል ይሰፋሉ ብዬ አላስብም። እንግዲህ እስካሁን ለማጥናት የሞከርኩት አንድ እንግሊዝኛን ነው። ይሄ first person፣ second person፣ third person፣ ከዚያ ያለፈ ነገር አንድና ብዙ፣ ነጠላና አንድና ምንድን ነው፣ አንድና ብዙ፣ ወንድና ሴት፣ ያው የተወሰነ ነገር አለው። She ሲያበዛ ግን they ብሎ ነው ሁሉንም፣ ሴቶችንም ወንዶችንም። You ብሎ ለሁሉም ነው። ይሄኛው ግን ለእያንዳንዱ በደንብ የተዘጋጀ አለው እና ትንሽ ጊዜ ሊወስድ ይችላል፣ ድካም ሊጠይቅ ይችላል።
አንዴ ግን በደንብ አድርገን ከአእምሯችን ጋር ካዋሃድነው ግሶች ሁሉ በዚሁ መንገድ የሚሄዱ ይሆናሉ ማለት ነው። ለምሳሌ አሁን ጸሐፈ የሚለውን ብንወስድ በዚሁ ማርባሃው ለምሳሌ ውእቶሙ ውእቱን ብለን ጸሐፍዎ፣ ይጽሕፍዎ፣ ይጽሐፍዎ፣ ይጽሐፍዎ ብለን በዚሁ መግለጥ እንችላለን ማለት ነው። አንዱ መሰረታዊ ነገር ካወቅን በዛው መሄድ እንችላለን። አእመረነ ለምሳሌ የሚለውን ጸሐፈ የሚለውን ጸሐፈነ፣ ይጽሕፈነ፣ ይጽሐፈነ፣ ይጽሐፈነ። በአእመረኒ፣ በአነ ደግሞ አእመረኒ፣ ጸሐፈኒ፣ ይጽሕፈኒ፣ ይጽሐፈኒ፣ ይጽሐፈኒ እያለ ይሄዳል ማለት ነው። አንዱ ሲታወቅ ሁሉም የመታወቅ እድል ይኖረዋል። አንዱ ለብዙዎች መንገድ ነው ለማለት ነው። ስለዚህ እኔ አነባለሁ መጀመሪያ አነባበቡን እንዲረዳችሁ፣ ከዛ እንደተለመደው በተራ እናንተ ደግሞ ትሄዳላችሁ። አእመርዎ አወቁት፣ የአእምርዎ ያውቁታል፣ ያእምርዎ ያውቁት ዘንድ፣ ያእምርዎ ይወቁት። ላህም ወአድግ አእመርዎ ለእግዚኦሙ ወይም ለአምላኮሙ አመ ተወልደ በቤተልሔም። ለብሉይ ወለሐዲስ ልብስ የአእምርዎ ጊዜ ነጸርዎ በዓይኖሙ ኀሠሡ ከመ ያእምርዎ፣ ያእምርዎ ለዘይቀትል። ይሄ እንግዲህ ውእቶሙ ውእቱን ሲያውቁት ነው። ብዙዎቹ ወንዶች አንዱን ወንድ ሲያውቁት፣ ውእቶሙ ደግሞ አንተን ሲያውቁት፣ ያኛው የሩቁን ነው፣ ይሄ ደግሞ የቅርቡን። አእመሩከ፣ የአእምሩከ፣ ያእምሩከ፣ ያእምሩከ። አእመሩከ አኀው እለ መጽኡ እምርሑቅ ብሔር ማእዜ የአእምሩከ ኪያከ። ምንት ውእቱ ሥጣዌከ ለዘፈቀዱ ያእምሩከ፣ ኅድጎሙ በጊዜ ፈቀዱ ያእምሩከ። ውእቶሙ ውእቶሙን ሲያውቋቸው፣ ብዙዎች ወንዶች ብዙዎቹን ወንዶች። ያው የመጀመሪያው ውእቶሙ ውእቱን፣ ከዛ ውእቶሙ አንተን ሲያውቁት። መራሕያን የሚለው እንዳትረሱ፣ እሱ መሰረት ነው ለሁሉም ነገር። በ10 በ10 ነው እንትን እያልን ሄደው፣ በስምንት የሚረባ አለ፣ በስድስት የሚረባ አለ። እሱን ወደፊት እናያለን። አእመርዎሙ፣ የአእምርዎሙ፣ ያእምርዎሙ፣ ያእምርዎሙ። አእመርዎሙ ለዘርሕቁ አዝማዲሆሙ ዳእሙ በስም የአእምርዎሙ ለእመ ጽሕቁ ያእምርዎሙ ኢኮነ ሎሙ። እምኀበ መኰንን ወፅአ ትእዛዝ ዘይብል ያእምርዎሙ። ከዛ ውእቶሙ አንትሙን ሲያውቋቸው አእመሩክሙ፣ የአእምሩክሙ፣ ያእምሩክሙ፣ ያእምሩክሙ። አእመሩክሙ ሶበ ነጸሩክሙ። ይሄ አያስፈልግም። ብዙኃን የአእምሩክሙ ቅድመ ይርአዩክሙ፣ ሀቡ ቃለ ያእምሩክሙ ከመ እለ መኑ አንትሙ፣ ሑሩ ያእምሩክሙ። እስኪ የወንዶቹን እንይና ከዛ ቀጥሎ ያለውን ደግሞ እናንተ ወይ የቤት ስራ እናደርገዋለን ወይ እዚሁ እናየዋለን። መተርጎም ቻሉ ሳትገባበዙ፣ አንተ፣ አንቺ ምናምን ሳትባባሉ።
እቀጥላለሁ።
ደግ።
ውእቶሙ ውእቱን ሲያውቁት፣ አእመርዎ አወቁት፣ የአእምርዎ ያውቁታል፣ ያእምርዎ ያውቁት ዘንድ፣ ያእምርዎ ይወቁት። ላህም ወአድግ አእመርዎ ለእግዚኦሙ ለአምላኮሙ አመ ተወልደ በቤተልሔም። ላሞችና በሬዎች ጌታቸውን ወይም አምላካቸውን በቤተልሔም በተወለደ ጊዜ አወቁት። ለብሉይ ወለሐዲስ ልብስ የአእምርዎ ጊዜ ነጸርዎ በዓይኖሙ፣ በዓይናቸው ባዩት ጊዜ አዲስና ያረጀ ልብስ ያውቁታል። ኀሠሡ ከመ ያእምርዎ ያውቁት ዘንድ ፈለጉ። ያእምርዎ ለዘይቀትል ወይም ለዘቀተለ፣ ገዳዩን ይወቁ፣ ሊገድላቸው ያሰበውን።
አቤት።
ሊገድላቸው ያሰበው ነው ገዳዩ ነው?
የገደለው የሚገለውን የገደለውን ለዘይቀትል ሲሆን የሚገለውን ይወቁ። ለዘቀተለ ደግሞ የገደለውን።
ውእቶሙ አንተን ሲያውቁት አእመሩከ አወቁህ፣ ያአምሩከ ያውቁሃል፣ ያእምሩከ ያውቁህ ዘንድ፣ ያእምሩከ ይወቁህ። አእመሩከ አኀው እለ መጽኡ እምርሑቅ ብሔር ከሩቅ አገር የመጡት ወንድሞች አወቁህ። ማእዜ ያአምሩከ ኪያከ መቼ ያውቁሃል? አንተን መቼ ያውቁሃል? ምንት ውእቱ ስጣዌከ ለዘፈቀዱ ያእምሩከ አንተን ለማወቅ ለሚፈልጉ መልስህ ምንድን ነው መሰለኝ። ህድጎሙ በጊዜ ፈቀዱ ያእምሩከ፣ ህድጎሙ በጊዜ ፈቀዱ ያእምሩከ።
በጊዜ ፈቀዱ።
በጊዜ ፈቀዱ ያእምሩከ በፈለጉት ጊዜ ያውቁ ዘንድ ተዋቸው።
እሺ።
ውእቶሙ ውእቶሙን ሲያውቋቸው አእመርዎሙ አወቋቸው፣ ያአምርዎሙ ያውቋቸዋል፣ ያእምርዎሙ ያውቋቸው ዘንድ፣ ያእምርዎሙ ይወቋቸው። አእመርዎሙ ለዘርሕቁ አዝማዲሆሙ የራቋቸውን ዘመዶቻቸውን አወቋቸው፣ የሩቅ ዘመዶቻቸውን አወቋቸው። ዳእሙ በስም ያአምርዎሙ በስም ግን ያውቋቸዋል። ለእመ ጽሕቁ ያአምርዎሙ ኢኮነ ሎሙ ለተጨነቁት ያስጨነቃቸውን ያውቁላቸው ዘንድ አልገባኝም።
ለእመ ጽሕቁ ያእምርዎሙ ኢኮነ ሎሙ።
ኢኮነ ሎሙ የሚለው አልገባኝም።
ኢኮነ ሎሙ፣ ኢኮነ ብቻው ምንድን ነው?
አይሆንም አይሆንም ወይም አልሆነም።
አልሆነም።
አልሆነባቸውም ነው እንደተጨነቁት ወይም እንደ
አልሆነላቸውም።
እምኀበ መኮንን ወፅአ ትእዛዝ ዘይብል ያእምርዎሙ ይወቋቸው የሚል ትእዛዝ ከመኮንን ዘንድ ወጣ።
በጣም ግሩም።
ውእቶሙ አንትሙን ሲያውቃቸው አእመሩክሙ አወቋችሁ፣ ያአምሩክሙ ያውቋችኋል፣ ያእምሩክሙ ያውቋችሁ ዘንድ፣ ያእምሩክሙ ይወቋችሁ። አእመሩክሙ ሶበ ነጸሩክሙ ባያችሁ ጊዜ አወቋችሁ። ብዙኃን የአምሩክሙ ቅድመ ይርአዩክሙ ብዙዎች እናንተን ከማየታችሁ በፊት ያውቋችኋል። ሀቡ ቃለ ያእምሩክሙ ከመ እለ መኑ አንትሙ እናንተ ማን እንደሆናችሁ ያውቋችሁ ዘንድ ቃላችሁን ስጡ። ሁሩ ያእምሩክሙ ያውቋችሁ ዘንድ ሂዱ ይወቋችሁ።
እሺ፣ ይህን ደግሞ ሲቀጥሉ እናንተ አንድ ጨምርና የቤት ስራ ይሆናል።
እሺ። ውእቶሙ
ሌላ ቃል ልሰጣችሁ ስለፈለኩ ነው።
እሺ። አእመርዋ አወቋት፣ ያአምርዋ ያውቋታል፣ ያእምርዋ ያውቋት ዘንድ፣ ያእምርዋ ይወቋት። አእመርዋ ለእሞሙ ወለታ በድምፃ ልጆቿ እናታቸውን በድምጿ አወቋት። እለ ርእይዋ ያአምርዋ ያዩአት ያውቋታል። ኢክህሉ በጊዜ ፈቀዱ ያእምርዋ በፈለጉት ጊዜ ያውቋት ዘንድ አልቻሉም። እምከመ ርእይዋ ያአምርዋ ያእምርዋ ያዩዋት ዘንድ ይወቁ ወይም እንዲያዩዋት።
እንዳዩት። እስኪ እንጨርሰው። ነገር ጥሩ ሄዳችሁ ይመስላል። ብዙ ማቆየቱ አያስፈልግም። ካስፈለገ ሌላ የራስ የቤት ስራ ይሰጣችኋል።
እሺ። ውእቶሙ አንቲን ሲያውቋት አእመሩኪ አወቁሽ፣ ያእምሩኪ ያውቁሻል፣ ያእምሩኪ ያውቁሽ ዘንድ፣ ያእምሩኪ ይወቁሽ። ውሉድኪ አእመሩኪ በድምፅኪ ልጆችሽ በድምፅሽ አወቁሽ። እምንእስኪ ያእምሩኪ ዘልህቁ ምስሌኪ ከልጅነትሽ ጀምሮ አብሮ አደጎችሽ ያውቁሻል። ትሰነአዊኑ ከመ ያእምሩኪ ያውቁሽ ዘንድ ትሰናዊኑ እኔ እንጃ ምን እንደሆነ አላውቅም።
ተስማማ፣ ተሰናአወ ተስማማ።
እንዲያው ያውቁሽ ዘንድ ትፈቅጃለሽ ወይ ትስማሚያለሽ ወይ? ንኢ ያእምሩኪ ነይ ይወቁሽ።
ውእቶሙ ውእቶን ሲያውቋቸው አእመርዎን አወቋቸው፣ ያእምርዎን ያውቋቸዋል፣ ያእምርዎን ያውቋቸው ዘንድ ያእምርዎን ይወቋቸው። አእመርዎን ለአኃተ አልዓዛር የአልዓዛርን እህቶች አወቋቸው። ያእምርዎን በበአስማቲሆን ለአኃተ አልዓዛር የአልዓዛርን እህቶች በየስማቸው ያውቋቸዋል። ሰአልዎ ለአልዓዛር ከመ ያእምርዎን ለአኃቲሁ አልዓዛርን እህቶቹን አልዓዛርን ለመኑት እህቶቹን ያውቋቸው ዘንድ። አኃተ አልዓዛር ያእምርዎን ለዘመጹ ሀበ ቤቶን የአልዓዛር እህቶች ቤታቸው የመጡትን ይወቋቸው።
በጣም ጥሩ።
ውእቶሙ አንትን ሲያውቃቸው አእመሩክን አወቋችሁ፣ ያእምሩክን ያውቋቸዋል፣ ያእምሩክን ያውቋችሁ ዘንድ ያእምሩክን ይወቋችሁ። ህዝበ እስራኤል አእመሩክን እንዘ ታቄርባ ህዝበ እስራኤል አእመሩክን እንዘ ታቄርባ ስብሐተ ያሬድ የያሬድን ምስጋና ባቀረባችሁ ስታቀርቡ የእስራኤል ሕዝብ አወቋችሁ። አሕዛብ ወሕዝብ ያእምሩክን እንዘ ትየብባ አሕዛብና ሕዝብ ስታሸበሽቡ ያውቋችኋል። መጽአ ያእምሩክን ሀበ መጽኡ ያእምሩክን ሀበ ምድረ
በቃ ለሴቶች እናድርገው።
እሺ፣ መጽአ ያእምሩክን ሀበ መድረከ ሆህት ሆህት በር ያውቋችሁ ዘንድ በመድረኩ በር መጡ ነው።
ጥሩ።
ያእምሩክን በዛ አቅረብክን ዝማሬ ያሬድ ባቀረባችሁት የያሬድ ዝማሬ ይወቋችሁ።
ጥሩ።
ውእቶሙ እኔን ሲያውቁ አእመሩኒ አወቁኝ፣ ያእምሩኒ ያውቁኛል፣ ያእምሩኒ ያውቁኝ ዘንድ ያእምሩኒ ይወቁኝ። አርድእተ ጉባኤ አእመሩኒ እንዘ እበውእ ውስተ ቤተ ጉባኤ። ወደ ጉባኤ ቤት ስገባ የጉባኤው ተማሪዎች ወይም ደቀ መዛሙርት አወቁኝ። ለእመ ነበርኩ ሰለስተ አውራኀ ያእምሩኒ 3 ወራት ስለነበርኩ ያውቁኛል። ኩሎሙ አርድእተ ጉባኤ።
አንድ ላይ ነው እሱ።
ለእመ ነበርኩ ሰለስተ አውራኀ ያእምሩኒ ኩሎሙ አርድእተ ጉባኤ። ሁሉም ተማሪዎች ለ3 ወራት ስለነበርኩ ያውቁኛል። ጠየቆሙ መምህርነ ለአርድእት ከመ ያእምሩኒ። መምህራችን ለተማሪዎቹ ያውቁኝ ዘንድ ጠየቁ፣ እንደሚያውቁኝ ጠየቋቸው።
አስረዷቸው እንደማለት ነው። ጥሩ፣ አንድ ቀረ።
ውእቶሙ ንሕነስ ያውቃቸው፣ አእመሩነ አወቁን፣ ያእምሩነ ያውቁናል፣ ያእምሩነ ያውቁን ዘንድ፣ ያእምሩነ ይወቁን። ሰብአ ትዕይንት አእመሩነ በልብስነ። ትዕይንት ምንድን ነው? የአደባባይ ሰዎች ማለት ነው።
ከተማ።
የከተማ ሰዎች በልብሳችን አወቁን። ደቂቀ ትዕይንት ያእምሩነ ነጺሮሙ አልባሲነ። የከተማ ልጆች ልብሳችንን አይተው ያውቁናል። ቆሙ በአውድነ ከመ ያእምሩነ፣ ያውቁን ዘንድ በአደባባዮቻችን ቆሙ። በአደባባይ አውድነ እንደዛ ነው።
በዙሪያችን።
በዙሪያችን። እምቅድመ ይዘንጉጉነ ያእምሩነ ምንድን ነው? ይዘንጉጉነ?
ዘንጐጐ አሽሟጠጠ።
ከማሽሟጣቸው በፊት ይወቁን።
ይሄ ድጋሜ ነው፣ ምንም አያደርግም። እሺ፣ ለሳምንት ነው ለነገ ነው። ብዙ መርሃ ግብሮቻችን የሳምንት ስለሆኑ 80 መደብ የምንለው ይሄ ነው። በቀተለ በአእማርም ልናየው እንችላለን። የቤት ስራ የሚሆነው ለብቻ post ላድርግላችሁ። ይሄንን 10 ነው። በዚህ በ10ሩ ቀተሎ፣ ቀተላ፣ ቀተሎሙ፣ ቀተሎን፣ ቀተለከ፣ ቀተለኪ፣ ቀተለክሙ፣ ቀተለክን፣ ቀተለኒ፣ ቀተለነ በዚህ አረፍተ ነገር መስራት ይሆናል። ቀጣዩ የነገ ቤት ስራ ማለት ነው።
እሺ።
እሺ፣ አሁን ጥያቄዎች ካሉ ወደ እናንተ እንመለስ።
ጥያቄ አባታችን።
እሺ።
ሰአለ የሚለው በየትኛው እርባታ ነው የሚረባው? ሰአለ የሚለው።
እስኪ እንደገና።
ሰአለ።
ሲጻፍ ነው። በሁለቱም ይጻፋል።
እርባታ የግሱ እርባታ።
ሰአለ፣ ይስእል፣ ይስአል፣ ይስአል፣ ሰአሊ፣ ሰአልያን፣ ሰአሊት፣ ሰአልያት፣ ሰአሊ፣ ሰአልያን፣ ሰአሊት፣ ሰአልያት፣ ስኡል፣ ስኡላን፣ ስእልት፣ ስኡላት፣ መስእል፣ መስእላን፣ መስእልት፣ መስእላት፣ ስእለት፣ ስዕል፣ ሰአልት። ሌላ ምን አለ ከዚህ የሚመጣ? እንደዚህ ነው አካሄዱ። አጻጻፉ።
ይለመን። ይስአል አሁን ይለምን ለማለት ነው አይደል?
አዎ፣ ሰአለ ይስእል፣ ይስአል፣ ይስአል።
ይለመን ለማለት፣ ይለመን።
ይሰአል ነው። ተሰአለ ወደ ተደራጊ ሄድና ተሰአለ ይሰአል፣ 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 ተሰአለ፣ ለምሳሌ አሁን ተሰአመ ይሰአል እንደዚህ ሲሆን አንዳንዴ ትንሽ ያስቸግራል ይመስላል። አሁን ያው ይሳል ይለመን።
እሺ፣ ሌላስ? የለም። ሳይበዛ እንዲህ መማራችን የሚጠቅም ይመስለኛል። ሲበዛ እንዳይጠፋ፣ ሲደራረብ መጨናነቅ ያመጣልና ደጋግማችሁ ማንበብ፣ ደጋግማችሁ መስማት ይጠቅማል። እንግዲያው ለዛሬ እዚሁ ላይ ይቆያል። ነገ ሰዎች በተመሳሳይ ሰዓት ለመገናኘት እንሞክራለን። ከዚህ በኋላ ግን ምናልባት ከረቡዕ በኋላ አንድ መደበኛ ቀን ብቻ ነው ልንወስድ የምንችለው። ሌሎች መርሃ ግብሮች ስለሚኖሩ ከነዛ ጋር ለማጣጣም ትንሽ ያው ጊዜ የግድ ያስፈልጋልና እንዲህ በተከታታይ ላይሆን ይችላል ማለት ነው።
የቅዳሴው ትምህርት በሳምንት አንድ ቀን ነው የሚሆነው? እንዴት ነው?
እሱ እንግዲህ እንደ ተመዝጋቢዎቹ ነው። ምን ይላሉ እነሱ የሚለውን አይተን እኔ 3 ቀን ቢሆን የሚል ሀሳብ አለኝ። ሰኞ፣ ረቡዕ፣ ዓርብ ክፍተት እንዳይፈጥር ማለት ነው። ዓርብ የእረፍት ወደዛ ተማሪም ሰራተኛም ያው እረፍት ስለሆነ ቅዳሜ፣ ሰኞም እንዲሁ ከእረፍት የተቆየበት ስለሆነ እሁድ አይመችም ብዬ አስባለሁ። ከተመቸ እሱንም እንዳማራጭ ልንወስደው እንችላለን። ብቻ ግን ያው ዞሮ ዞሮ ከሳምንት 2 ቀን ወይ 3 ቀን የሚመቸውን ቀን ፈልገን ማለት ነው። እሱን እናደርጋለን። ሰዓቱም እንግዲህ በሀሳብ ደረጃ ሁለት አይነት ሀሳብ ነው ያለው። አንዱ ይሄንን ሰዓት መጠቀም የመጀመሪያው በተለይ ሀገር ቤት ላሉት በጣም ሳይመሽባቸው ማለት ነው። አንደኛው ደግሞ ማታ የሚል ነው። ሁለታችሁም አይ የማታውን እናመቻቻለን ካላችሁ ለእኔ ድካም ይቀንሳል፣ ጥሩ ይሆናል ማለት ነው።
ማታ ማለት አሁን በፊት በምንጀምርበት ሰዓት ማለት ነው ወይንስ?
አይ አሁንማ ማታ አይደለም። አሁን ከሰዓት ወደ ምሴት የሰርክ ነው ቢሆን ሰርክ ነው ሊባል የሚችለው። ማታ ማለት አሁን 10 ሰዓት ሊሆን ነው። 10፣ 11፣ 12፣ 1፣ 2 ከ5 ሰዓት በኋላ።
ይመሽብናል። እኔ እዚህ በጣም ነው የሚመሽብኝ፣ ሌሎችን አላውቅም።
አይ እንግዲህ በሳምንት የተወሰነ ቀን እንቅልፌን እተዋለሁ ብለህ ከወሰንክ ነው።
ሶስቱም ቀናት እንደዛ ከሆነ ሊከብድ ይችላል። ግን በየተወሰነ ቀናት ከሆነ እንደዛ የሚሆነው ቢያንስ recorded የሆነውን እያየው catch up ማድረግ እችላለሁ።
እስቲ ባለፈው ያልከበዳቸው በጣም ብዙ ሰዎች ነበሩ ከሀገር ቤት በተለይ በሚገርም ሁኔታ እና እሱን እያየን እናደርጋለን። ሰዓት ከተመቸን ሰዓት እንመርጣለን። ያው የተመዘገቡ ዞሮ ዞሮ የመጀመሪያው ቀን ሁላችንም እንገናኛለን። ለአንድ ቀን መስዋዕትነት መክፈል ግድ ነው። ከብዛታችን ተነስተን እንወስናለን። መልእክቱ አንድ አይነት ነው፣ ሰዓቱ ግን ሊለያይ ይችላል። እና አመለጠኝ ቀረብኝ የሚል ምናልባት እንግዲህ እንደ እንትን በግል የሚሰጥ ማብራሪያ እንደየጥያቄው እየተነሳ ሊለያይ የሚችል ሀሳብ ሊኖረው ይችላል። አጠቃላይ የሆነው መሰረታዊ ነገር ግን ያው ልዩነት አይኖረውም።
ሐሙስ ነው የምንገናኘው ማለት ነው የቅዳሴውን ትምህርት በሚመለከት ለመጀመሪያ ጊዜ።
አዎ ሐሙስ እንገናኛለን። ከዛ ስንት ቀን በሳምንት ምን ያህል ሰዓት የሚለውን እንወስናለን። ምናልባት 2 ቀን ማድረግ ይቻላል፣ ግን ማስታወሻው ይበዛል።
ያው ሰፊ ነው ስርዓተ ቅዳሴው እንደምታውቁት ያው ረጅም ነው፣ ሰፊ ነው፣ ብዙ ምስጢር አለው። ዝም ብሎ ነካክቶ ለማለፍ ሳይሆን በቃ በተለይ ቅዳሴ ከመገባቱ በፊት ያለው የጸሎት ክፍል፣ መቅድሙ፣ የቤተክርስቲያን ስርዓት፣ ምሳሌው፣ ከዛ ደግሞ በየመሃል በለሆሳስ የሚደገሙት እነሱን በደንብ እንድታውቋቸው እፈልጋለሁ። ምን ያህል ዝግጅት ነው ቅዳሴ ከመጀመሩ በፊት ያለው? እንደተደረሰ ነው ቅዳሴ የሚገባው ወይስ እንደው አለው? አሁን አንዳንዱ ሰው እሱ ከደረሰበት ሰዓት ጀምሮ ያለው ብቻ የሚመስለው ሰው ይኖራልና ምን ያህል ዝግጅት እንደሚደረግ እሱን ማየት ይጠቅማል ብዬ አስባለሁ። እና ስለዚህ ጸሎቱን እንደ ጸሎትም እንደ ትምህርትም ነው የምናየው። በትምህርት ደረጃም አይደለም፣ በማህበራዊ ደረጃም አይደለም፣ በጸሎትነትም ደረጃ ከየውስጡ እየፈለጋችሁ እየመረጣችሁ የምትጸልዩት የጸሎት አይነት ሊኖራችሁ ይችላል እንደየግላችሁ። ሀሳቡ በዚህ በትርጓሜ አማርኛ የታሸ ነው። ዝም ብሎ አማርኛ ብቻ አይደለም፣ በደንብ ስሜት እንዲነካ ሆኖ የተዘጋጀ ነው። ለምሳሌ አሁን ኦ እግዚኦ አምላኬ ገባሬ ሥርዓት ወሰላም ወፍቅር አሰስል ማእሌየ ኩሎ ህሊና እኩየ ቂመ ወበቀለ ወቅንዓተ ወኩሎ ፍትወታተ ሥጋውያተ ወክፍለኒ ደመ ምስለ አግብርቲከ ቅዱሳን ለአስመርከ እንዲህ እያለ የሚሄድ አለ እና ከክፉ ነገር ጠብቀኝ ብቻ ብሎ ነው አሁን አማርኛ የሚያልፍ ማለት ነው። ትርጓሜ ስረቅ፣ አመንዝር እያለ ከሚፈታተነኝ ብሎ ድክመታችንን በቋንቋ ራሱ እንድንገልጠው የሚያደርግ ጠንካራ አገላለጥ አለው። እንደነዛ ያሉ ነገሮችን እንደ ጸሎትም ራሱ በደንብ ምን አይነት ጸሎት መጸለይ ያለብን የሚለውንም ከዚያ ውስጥ ለቅመን ለማውጣት የሚያስችለን አካሄድ ይኖረዋል፣ በደንብ ማስተዋል ስናየው ማለት ነው። እና እንዲህ ዝም ብሎ አይተነዋል ተምረነዋል እንዲባል ብቻ ሳይሆን በተወሰነ መንገድ ጊዜ ወስደን እንድናጣጥመው እፈልጋለሁና ጊዜ ያስፈልገዋል ነው። አይ ጊዜ ወስደን ማስታወሻውን እናነባለን የሚል ልምዳዴ ከተደረሰ ዋናው መታወቁ ነው የሚፈለገው። ስለዚህ ያው በሳምንት 2 ቀን ብቻ ሊሆን ይችላል ማለት ነው። ግን ማስታወሻው በዛ እንዲሆነ እንዲሆነ የሚል አስተያየት ግን ያው ተቀባይነት አይኖረውም። ተስማምተን ስለሆነ የምናደርገው። በዚህ በ40ው ቀን ውስጥ የሚኖረን ጊዜ እንተምናለን። አንብበን የምንጨርሰውን ለዛ አካፍለን እናስቀምጣለን ማለት ነው።
ጥሩ። እሺ፣
እዛ ነው የሚሆነው።
መልካም።
እንግዲህ ቆይተው ለሚሰሙንም ይኸው ነው፣ ተመሳሳይ ነው መልእክቱ እንዳለቀ post ስለሚደረግ ይሄ ለዛ እናደርጋለን። አስተያየቶች ካሏችሁ፣ ጥያቄዎች ካሏችሁ ማንሳት ይቻላል። እዚህም ካላችሁት ማለት ነው።
የቅዳሴውን ኮርስ በሚመለከት group ኡን join ያደረጉ ወይም በቅርብ የገቡ ልጆች አሉ እና እስቲ ጥያቄ ካላችሁ አባታችን መጠየቅ ትችላላችሁ።
ሐሙስ በስንት ሰዓት ነው የምንገናኘው አባታችን?
የሆነ ድምፅ ሰማሁ ልበል?
አዎ፣ ሐሙስ በስንት ሰዓት ነው የምንገናኘው የሚል ጥያቄ ነው።
ሐሙስ ቅድም ባልኩት ሰዓት ነው የምንገናኘው፣ ማታ ማለት ነው እንግዲህ። አሁን ለምሳሌ እናንተ ጋር ስንት ነው?
ለንደን 9 PM ነው ማታ 3 ሰዓት ማለት ነው።
አይደለ? 5 ሰዓት ጨምርበት እንግዲህ ወደ 8 ሰዓት እንደማለት ነው።
እንደዛ አካባቢ ከሌሊቱ 8 ሰዓት አካባቢ።
እና ቡና ቢሆን እንግዲህ ጠጥተህ ለአንድ ቀን ታመሻለህ ማለት ነው።
እሺ፣ ችግር የለውም።
አገር ቤት ወደ 10 ሰዓት ይሆናል ይመስለኛል። ያ ሰዓት።
እንደዛ ነው።
ለሐሙስ ብቻ ነው አባታችን?
እንግዲህ እንደ ፍላጎት ነው። ሐሙስ ብቻ ያለ ሰው ሐሙስ ብቻ ተገኝቶ ሀሳቡን ገልጦ ሰዓት ይመርጣል ማለት ነው። ሰዓት ይመርጣል። የሚመቸውን ሰዓት አሳውቆ ዞሮ ዞሮ ሁለት ጉባኤ ለማድረግ ነው። ሁለት ክፍለ ጊዜ ለማድረግ ነው። እንደየሰዓት ማለት ነው። የግድ እኔን ብቻ የሚመቸኝን ሰዓት ከጠበቅኩኝ ሌሎችን ማግኘት አይቻልም ማለት ነው። ስለዚህ አሁን ዛሬ ትምህርት የጀመርንበትን ሰዓት ለዛኛው መጠቀም ብንችል በዚህ ሰዓት የሚመቻቸው ሰዎች በዚህ ሰዓት ይገባሉ ማለት ነው። ማታ ደግሞ የሚችሉ ወይም ደግሞ ለእናንተ ድህረ መንፈቀ ሌሊት የሚችሉ ደግሞ በዛ ሰዓት እንግዲህ እንደ ጸሎት ይቆጠርልናል። ለምሳሌ አሁን ዶሮ ሲጮህ ተነስታችሁ መዝሙረ ድገሙ ይላል ፍትሕ መንፈሳዊ። በጣም የሚታገል ክፍለ ጊዜ ነው ያ ሰዓት። በጣም በጣም በተሞክሮ የተረጋገጠ ነው እውነት ለመናገር በእኔም በግሌ ማለት ነው። እና ያቺ ሰዓት ለጸሎት ትሁነኝ ወይም በዛ ሰዓት መማር ትምህርት ህየንተ ጸሎት ይሆነኛል ያሰበ ሰው ያችን ሰዓት ያስተካክላል ማለት ነው።
ከስራ ጋር እኛ ጋር ቀን ነው አባታችን።
አቤት?
እኛ ጋር ቀን ነው። ምናልባት 8 ሰዓት class ነው።
ያን ጊዜ
ሐሙስ class አለኝ። 4 ሰዓት ነው የሚሆነው ቀን።
በዚህ ሰዓት?
አይ፣ 10 ሰዓት በእናንተ 10 PM ማለት እኛ ጋር 10 AM ነው።
እሺ፣ ስለዚህ class ነሽ።
ሐሙስ ሐሙስ አዎ፣ ሰኞ ሐሙስ።
እሺ፣ ታዲያ እኔን ሀሳብሽን የምናገኘው
ለአንድ ቀን ከሆነ ያው እንሰማለን።
ወይም
ለመጀመሪያው
የመጀመሪያው ቀን ትውውቅ እናደርጋለን። ቀን ሰዓት እንመርጣለን። ከዚያ በወሰንነው መሰረት እንቀጥላለን። ከሳምንት አንድ ቀን ብቻ ነው የሚመቸን የሚለው ከበዛ በሳምንት አንድ ቀን ብቻ መርሃ ግብሩ ማለት ነው። ግን በሳምንት አንድ ቀን ሆኖ ግን 3-4 ቀን የምንማረውን ነው በአንድ ቀን የምንማረው። አለ አይደለ? በዚህ በዘመናዊ የትምህርት ዘዴ ይሄን ያህል ዓመት ለምሳሌ አሁን 5 ዓመት የፈጀውን በ4 ዓመት ለመጨረስ የፈለገ ሰው ክረምቱን ጨምሮ ይማራል አይደለ? እንደዛ አንድ ማለት ነው። ያው መንፈሳዊ ስለሆነ ብዙ ትኩረት አንሰጠውም። ተምረንም ያው እግዚአብሔር ብቻ የምናገለግልበት የሚታይ እንጀራ አንቆርስበትም። ስለዚህ ለምን እንጨናነቃለን? እንጀራ የሚያስቆርስ ቢሆን ኖሮ እንኳን እንዲህ ያለ እድል ተገኝቶ ይቅር ተሻምተን ራሱ እንገባበት ነበር። ግን በመንፈሳዊ ደግሞ ስናየው ይህን የሚተካ የለም። እግዚአብሔር የሚያሳውቅ ነው። ከእግዚአብሔር ጋር የሚያኖር ነው። አጠቃላይ የህይወታችን መሰረት የሚጣልበት ነው። በአንድ የተቀናበረ መጽሐፍ ላይ የተቀመጠ አጠቃላይ የሳይንሱ ስርዓት አምልኮ ነው። ዋናው በቃ የአገልግሎታችን ማጠቃለያው ማዕከሉ ነው ቅዳሴ ማለት። እና እንደዛ ነው። ለማንኛውም እንደተመቻችሁ እንግዲህ ውሳኔ እናንተ፣ የኔ ድርሻ ደግሶ ማቅረብ ነው። የተደገሰው መብላት ደግሞ የተጋባዦቹ ድርሻ ነው። አይ አንፈልግም የሚል ከበዛ ያለመፈለግ መብት የተጠበቀ ነው። ቢያንስ እኔም ከመወቀስ እናንተም ከማማረር ነፃ እንሆናለን። እንደው እኮ እንዲህ አድርጎ የሚያዘጋጅልን አጥተን ነው ብላችሁ አትወቅሱም፣ ተሞክሯልና። እኔም እንደምንም ሳላደርግ እንደው ወይኔ የሚል ስሜት አይሰማኝ፣ የአቅሜን ሞክሬያለሁና ለዛ ነው የሚሆነው። ስለዚህ ሐሙስ እንደየሰዓታችን እንገናኛለን። ስንመጣ ግን አማካኝ የሆነ ሰዓት መርጠን ነው የምንመጣው። አማካኝ የሆነ ሰዓት ሁለት አማራጭ አለን። አንዱ ቀን አካባቢ፣ አንዱ ማታ አካባቢ ይሆናል ማለት ነው። አሁን የኛው እስካሁን የቆየንበት ሰዓት የሚመቸው ሰው የቆየንበትን ሰዓት ይመርጣል። ለኋለኛው የሚመቸው ሰው የኋለኛውን ይመርጣል። እንዳልኩት እኔ ላይ የሚጨምረው ነገር አለ፣ ግን አገልግሎት ነው። እዚህ አይለካም። ብዙ በተገለገለ ቁጥር ብዙ በረከት ነው የሚገኘው። በጥቂት የዘራ በጥቂት ያጭዳል አይደል የሚለው መጽሐፉ? ስለዚህ እንደውም በደስታ ነው መሆን ያለበት እንዲህ ያለው ነገር ያን እናደርጋለን ለማለት ነው። ለማንኛውም ለዛሬ እዚህ ላይ ይቆየን።
አባታችን።
አቤት የኔ እናት።
ፎርሙን በትክክል መሙላታችንን በምንድን ነው የምናረጋግጠው? እና ምንም ምላሽ ስላላየው ነው። ሌላ ሰውም ጠይቆኛል።
አዎ እሱ እንግዲህ እኔ ምንም ስላላኩ ነው። ኢሜል ካላችሁ ዛሬ ወይ ነገ መልእክት ይደርሳችኋል። ከዚያ በቴሌግራም ነው የምንማማረው። የቴሌግራም link፣ የ Google Class link ይደርሳችኋል። አንዱ እየተያየን የምንማማርበት ይሆናል። አንደኛው ማስታወሻዎችን የምታዩበት የምታነቡበት ይሆናል። ሁለቱንም join ማድረግ ይጠበቅባችኋል። አንድ ሰው ተዘጋጅቶ እንዲመጣ የሚፈለገው በቃ ፊት ለፊት ታይቶ ለመማር ራሱን አዘጋጅቶ መምጣት አለበት። የተደብቆ ትምህርት ብዙም አያስኬድም። አሁን ከሰው ጋር አላግባባኝ ያለው እሱ ነው። እኔም ተደብቄ ባላስተምር ደስ ይለኛል፣ ሌላውም ተደብቆ ባይማር ደስ ይለኛል። የሚቻል ከሆነ ማለት ነው። የማይቻል ከሆነ በማይቻልበት ዘመን እንኳን ሳንተያይ መማማር እንዲሁ ሳንገናኝ የኖርበትም ዘመን አለ። አሁን ቴክኖሎጂው ፈቅዷል። እየተያየን መማማር እንችላለን። የሚያሳፍር የሚያስተፋፍር ምንም ነገር የለም። ፊት ለፊት ወጥቶ ባለፈው አሁን በመጀመሪያው ክፍለ ጊዜያችን አንድ ትልቅ ካህን ነበሩ፣ ኤርትራዊ ናቸው እና መናገር ይከብዳቸዋል፣ ግን ይሰማሉ አማርኛ። እና አሁን ለሳቸው ብዙም እንትን አይደለም፣ ግን አብረው ነው እስከ መጨረሻው የሰነበቱት እስክንጨርስ ድረስ ማለት ነው። እና አንዳንድ አባቶች እንዲሁ እኛን ለማጠንከር ሁሉ አብረው የሚሳተፉበት መንገድ አለ ለማለት ነው። ምንም የሚያሳፍር አይደለም። እንደ እገሌ እዚህ መጥቶ ይማራል የሚያሰኝ ነገር ቃለ እግዚአብሔር ቤተ ጉባኤ ነው። ጉባኤ ላይ መገኘት ምንም የሚያሳድረው ተጽዕኖ የለም። ደግሞም ቃለ እግዚአብሔር ሁሌም አዲስ ነው እና በዛ መንገድ እንድንረዳው ነው። ዛሬ እዚህ ላይ ቆየ። ለማንኛውም።